የማመሰግነው ዛሬ የኔ ህይወት ያለው ባንቺ እጅ ነው። እሷ ክዳለች። ፖሊስ ጣቢያ እኛ አናውቀውም ይሄንን ሲም ካርድ ብላ ክዳለች ክዳለች። አናውቀውም ነው ያሉት ሶስቱም፣ ባሏም ወንድሟም እሷም ግን
አንድ ነገር አሁን እንግዲህ ልጁ ከወንጀል ነፃ የተባለው እነሱ ለመጠቀማቸው ምስክር ስለታጣ ነው እንጂ ምስክር ከተገኘ ክሱ እንደሚቀጥል ስላለ ሳሪ አንቺ እኔ አውቃለሁኝ ድሮውን አንቺ ጎበዝ ልጅ እንደሆንሽ። ስለዚህ ይሄንን እስከ ህግ ድረስ እስከ ፖሊስ ድረስ ምስክርሽን እንድትሰጪ አሁንም በክብር ጠይቃለሁ።
እኔ እሰጣለሁ። የነገረችኝ ራሷ ናት። ፖሊስ መረጃ ካለኝ እንደነገርኩሽ ሲም ካርዲ በተአምር ያኒ ሲም ካርዱም የለም፣ ዋትሳፑ እዚሁ ላይ ብላይ ሁኜ ነው መቤቴ የሆነ link ስገባ link ኡ እንዳለ ዋትሳፑ እንደለተው። ስለዚህ በዛ መጠቀም የበፊቱን ነገር ምንም ሊያመጣልኝ ስላልቻለ እንጂ ቢወጣ even screenshot አርጋ የላከችልኝ ያወራ ነው አለ። ልጄን ይንሳይ። ይሄ ደግሞ ቃል ለሰማይ ለምድር ለማተሜ ስል የፈለገው ነገር ቢሆን ሴትዮዋ መንገሯን እኔ መሰክራለሁ። ፖሊስ accept ካረገው ለምን መሰለ ደግሞ ሰያ እኔ ይህንን ነገር ሰምቼ ለታሜ ነግሬዋለሁ። ታሜን ጥራና አሁን እዚህ ጋር ጠይቅልኝ።
ከሆነ ታሜ ይጠራ። ምክንያቱም ሁለተኛ ምስክር ይሆናል። ታሜ
ሁለተኛ ምስክር ይሆናል።
ሁለት ሰው ሲመሰክር more strong ይሆናል። እሷም ጠበቃውን አናግሬው ሁለት ምስክር ያስፈልጋል ነው ያለው። ስለዚህ
መሰክርልሻለሁ እህቴ።
አመሰግናለሁ።
አታልቅሽ፣ አታልቅሽ፣ ሐቅሽን ይወጣልሻል።
እናመሰግናለን። አጋጣሚ ታሜ ትላንትና እኔ ይቅርታ አልልም ያልኩ በዚህ ምክንያት ስላለ ብዬ ነው። እኔ አንተ ወንድሜ ነህ፣ ምንም አይነት personally ችግር የለብኝም። አስቀይሜ የተሆነ ይቅርታ አድርግልኝ፣ እኔም ይቅርታ ብያለሁ።
አብሽር የኔ ወንድም አብሽር።
ግን እስከ መጨረሻ ድረስ ሳሪም አንተም ለዚች ልጅ almost የቀራት ስለዚህ ሲም ካርዱ እነሱ ለመጠቀማቸው ምስክር አምጪ ነው የተባለችው ሁለት ምስክር በቂ ነው። ምንም የሳሪንም voice ምናምን ማምጣት አያስፈልገው። ሂዳችሁ እንድትመሰክሩላት።
እኔ ما عندي اي مشكلة። እኔ በሐቅ እስከሆነ ድረስ እኔ የምላለው ቁርአንም የምላለው ሄጂ አው ሰምተሃል? አው ሴትዮዋ የላከችውን voice ለሳራ እኔ በጆሮዬ ሰምቻለሁ። እንደውም ችግር የለም ኢንሻአላህ ያኒ voice ኡን ሳራ
እሷ ምን አለች? የአሁን ለታ ሳሪ እኔን የሚመለከተኝ የለም ብላ ስትወጣ እነ ታሚ ባሉበት አይ እኔ ታሚ እንደዚህ ብሎኛል እና አንቺ እንድታውቂያለሽ ለምን አትይም ስላት ሀቢባና ሳሪ ይጋጫሉ ብዬ የራሱ ለሰዎች ግጭት ብላ የራሷን እንትን እንዴት እንዳደረገች ታዲያ በዚህ ፍትህ እንዴት ይገኛል? አንቺስ ለሰዎች ሀያ ኑሮሽ ሰውና ሰው ይጣላል ብለሽ ከተውሽው ይሄም ያጣላቸውም አይደለም።
ምናልባት ሳሪ አልመሰክርም ብላ እኔ እንዳልቀየማት ሳሪ
አዎ እንደዛ አስባ ነው የተወችው።
ይሄ እኮ ልንገርሽ
ስታስበው አንድ ሰው አላህ የፈጠረው ፈጣሪ የሚፈራ ሰው በዚህ ዓለም በዚህ ዱንያ እንደዚህ አይነት ድርጊት አይቶ ዝም የሚል አለ ይመስልሃል? በአላህ አላህ የፈጠረው ፈጣሪ የሚፈራ ሰው እንደዚህ አይነት ድርጊት በማንኛችን ሊደርስ ይችላል። ነገ በእህቴ በልጅም በምናምን ሊደርስ ይችላል። ይህንን ድርጊት የተደረገው አንድ አላህ የማይፈራ ብቻ ነው ማለት ይህንን አይቶ ዝም የሚል ማለት ነው። ስለዚህ አሁንም የምናገረው ነገር እህቴ አይዞሽ፣ እንባሽ የወረደ ቢኢዝንላህ ሐቅሽም ከዛ እጥፍ እጥፍ ነው የሚመለስልሽ። ወላሂ አልዓዚም አላህ ይበቀልልሻል ቢኢዝንላህ። ስለዚህ አይዞሽ፣ አሁን ነገሩ ማለት ሳይበርድ ቶሎ ቶሎ ይሄንን ነገር መክፈትም አለብሽ፣ ቶሎ ማለት መመዝገብም አለብሽ። እኛም ዝግጁ ነን እህቴ። የምትፈልጊውን ነገር እንደነገርኩሽ ትላንትናም ለእህቴ ሀቢባ እንደነገርኩሽ እኔም በምትፈልጉኝ ሰዓት ሌሊትም ቢሆን ጠዋትም ቢሆን ምንም ቢሆን የምትፈልጉትን ነገር እኔ አለሁ።
በጣም እናመሰግናለን ታሜ። እውነት
የሚናገረው ደግሞ ልንገርሽ አንድ ነገር እኔ ማለት ነው እውነቴን ነው የምልሽ፣ እንደዚህ ጠይቃኝ ሀቦ ብላ ካሰበች በጣም ነው ማለት በቃ ይሄን ያህል አያውቁኝም ማለት ነው ብዬ የማስበው።
አዎ እና ነው አይደለም ሳርዬ፣ በተናደድሽ ሰዓት ምን አገባኝ ምናምን ስላልሽ እምቢትይና ታሳፍሪኝና ወይኔ ጠይቄሽ ታሳፍሪኝና
ኧረ እንደው እኔ እንደው ለምን ህይወቴን አንገቴን አልሰጥም።
ተጨንቃ ነው የራሷን ፍትህ እየደበቀች ራሷን እየጎዳች ያለችው። እንግዲህ አሁን እኔ አቦ ፋኖ ባይናገር አላውቅም። This much የሆነች ልጅ ናት። እንግዲህ አስቢ እኔ እና አንቺ
በዛ አጋጣሚ በዛ አጋጣሚ መናገር የምፈልገው በዛ አጋጣሚ አንድ መናገር የምፈልገው ረሱል ሰለላሁ ዐለይሂ ወሰለም ሴት ልጅ አማና ትጥሌባችኋለሁ ብለውናል።
ሐቋን
እባካችሁ የሴትን ብር የምትበሉ እባካችሁ ሴት ልጅ ትወልዳላችሁ ነገ ይሄ ጣፈንታ ያጋጥማቸዋል። እኔ ለምሳሌ ሁለት ሴቶች ልጅ አሉ። ይሄ በእነዚህ ሴቶች ላይ የሚያጋጥመው በእኔ ልጅ ላይ በእኔ ልጆች ላይ ወደፊት እንዲያጋጥም አልፈልግም። ስለዚህ ሴት ልጅ የረሱል አማና ናት። እባካችሁ ከ20 ሴቶች በላይ ሪፖርት አስገብተውልኛል፣ በልተውናል እያሉ እውነቴን ነው የምላችሁ። በጣም የሚያሳዝን የሚያስደነግጥ ነው። እባካችሁ ሴት እህቶቻችሁን ብትችሉ ተባበሯቸው፣ ካልቻላችሁ ተዋቸው እንጂ አትብሏቸው። እውነቴን ነው እና አላህ ልትፈሩ ይገባል። ሴት ልጅ የኛ አማና ናት፣ ሚስት ናት፣ እናት ናት፣ ልጅ ናት፣ እህት ናት። እና ሴትን ልጅ አትበድሉ። አሁንም የበላችሁ ካላችሁ እዚህ ውስጥ ብዙ ትኖሩ ይሆናል። እዚህ ውስጥ እባካችሁ አውርታችሁ ተመካክራችሁ በግጭት ሳይሆን በምክክር በምትችሉት ይሄንን በዚህ እያላችሁ ስጧቸው፣ ክፈሏቸው። እውነቴን ነው ክፈሏቸው። ብዙ የሚያለቅሱ አሉ ተደብቀው። እኔ በዚች ልጅ ሰበብ ብዙ ሴቶችን አይቻለሁ። እስከ ብዙ እስካሁን ድረስ አልቆምም። ሪፖርት እያስገቡ ነው። እኛም ሰያይንን በልተውናል፣ እንደዚህ ተበልተናል፣ እከሌ ላክልን ብለነው ቤት ኪራይ የሚያከራኝ ሴትም ሴት ጭምር ሳይቀሩ የበሉ ሴቶች አሉ። እባካችሁ ይሄ በናፍቆት ተንገብግበው ለዘመናት ቤተሰቦቻቸው ጋር ተራርቀው የሰሩትን ትንሽ ብር ቢሆን እንኳን 20,000 ብር፣ 25,000 ብር፣ 40,000 ሪያል በጣም እኮ
ለዘላለም ነው የሚመስላችሁ። አንድ ድርሃም ሐራም ማለት እንዴት እንደሚያደርጋችሁ ረብል ዓለሚን ቢፈሩ ያውቁ ነበረ። ሐስቢ አላ ኩል
እና ይሄን ማለት ደህና ደሩልኝ። በጣም ነው የማመሰግነው። ስራም ስራ ላይ ለወጣ ነው። አብሽሩ። እናንተም ደግሞ የያዘችውን የፎቶራውን ማሰባሰብ አሰባስቡላት። እህቴ ረዋን አይዞሽ፣ ሀቅሽ ወጥቷል፣ ወጥቷል፣ almost ወጥቷል። ሳሪም ታሜም አይባም ሁላችሁም አመሰግናለሁኝ። ሰላም ሁኑልኝ።
ጊዜ ጊዜ ናት።
በቃ እኔም
ጊዜ ማስገብታ ልካለች። ወይኔ
አዎ ጊዜ ልክ ያለው
እንውጣ፣ አቡኔም እንውጣ።
ደግሞ ተሳስቶ
እሺ ሳርዬ በጣም አመሰግናለሁ። ውድ እህት ኑሪልኝ። ድግስ ነው የምደግሰው እኔ የረዋን ፍትህ ሲወጣ ድግስ ነው የምደግሰው።
ኢንሻአላህ
ምንም ችግር የለም። ኢንሻአላህ ታሜ ያው እኔ ታሜን ብዙም ስለማላወራው አሁን አሁን በዚህ ነገር ግን መታ ስልኩንም ወስዳ እውነቴን ነው እንትን ስለማለት መታ ስልኩን ወስዳ እንደ የበለጠ ደግሞ እንትን እንድትለን ከዛ ውጭ ያው እንትን በሉ እሺ። ረዋን ቀጥይና በምናስፈልግ ሰዓት ጥሪኝ። Bye። አመሰግናለሁ።
ያላ
ታሜ በጣም ቆይ
እሺ እህቴ የሚያስፈልጋችሁ ካለው ጥሩኝ፣ ችግር የለም አለሁኝ። እሺ
እሺ፣ በጣም እናመሰግናለን።
ትጠቀምበት ነበረ ልጅ። ከዛ በኋላ ግን አየሽ የጠፋው እዚህ ድረስ ነው ብላ screenshot አርጋ ይህንን ሁሉ ልካልኛለች። አንዳንዴ ሀቅ እያለሽ ይደበቅብሻል። ምክንያቱም መረጃ የምትባየው ነገር አለ። ይሄ ግን ሴትዮዋ ለመንገሯ እኔ ዋትሳፔ ላይ ምንም ነገር ባይኖርም ለቃል ምስክር ከሆነ መሀላም ከሆነ ያስምሉኝ፣ ሌላም ነገር ቢሆን ልክ ታሜ እንዳለው እኔ እምላለሁ አልመሰክራል። ከዛ እኔ ለታሜ ነገርኩት። ሴትዮዋ እኮ ይኸው እንደዚህ እኔ ምን አልኳት እንደውም መሰለሽ አንቺ ሴት ነሽ አታውቂም፣ ምናልባት ጠፍቷል ብለሽ ደምድመሽ ይሆናል። ሲም ካርዱ እዛው ተገኝቶ እንደሆነ ታሜን ጠይቂው። ሲም ካርዱ እዛው ተቀምጦ ወንድምሽ አንስቶት ከሆነ ቤትሽን አጥሪ፣ because እሱ ወንድ ነው። የዛለት ደግሞ ትዝ ካለሽ ሮዋን መታ ምን አለሽ? ማስፈራሪያ ልኮብኛል ትዝ አለሽ ስትል ምን አልኳት?
ወንድምየው
ረዋን ማስፈራሪያ ልኮብኛል አለች። ትናንት ማታ ማስፈራሪያ ልኮ ዛሬ ይህ ነገር የተደረገው ድርጊት ምን ቢሆን ነው አስቢ፣ ቤትሽን አጥሪ ምናምን የሚል ነገር አውርቻለሁ ከእሷ ጋር። እኔ አሁን እንግዲህ እንደነገርኩሽ ነው ለሀቂ ይህንን ነገር እመሰክራለሁ። በቃ አለቀ። እናመሰግናለን።
ይሄ ነው። እናንተ እስከ ጥግ ድረስ በፖሊሶቹ ዘንድ ሄዳችሁ ቃል መስጠት አለበት። ከዛ በኋላ ስራው የፖሊስ ነው። ታሜም እንግዲህ ተባበራት፣ እንደዚሁ ቃላችሁን በስርዓት እንደዚህ ብላችሁ ስጧቸው። የዚች የምስኪን ሀቅ መውጣት አለባት። በነገራችን ላይ ችሊ ወደ ፈጣሪዋ ተጣርታለች። አላህ የለህም ወይ ብሎ ማልቀስ ማለት ከባድ ነገር ነው። እኛን ያመጣላት እናንተን ያመጣላት አላህ ነው። ስለዚህ ፈጣሪ ነው ያመጣችሁ። ስለዚህ ፈጣሪ ደግሞ በደለኛ ግን
ይህንን እንባሽ የወረደ እስከ ዛሬ ኢንሻአላህ በደስታ ነው የምታዩ። እስከ ዛሬ ድረስ የፈሰሰሽ እንባ ሐቅሽን ወላሂ እንባሽ ይወረድ፣ ግን በደስታ ነው በዛው ሰዓት ብኢዝኒላህ። አብሽሪ የኔ እህት እሺ። ሸረፍ ማለት ቀላል ነገር አይደለም። ሸረፍ ማለት ቀላል ነገር አይደለም። ይህንን ነገር ማለት
ሰላም አጣሁኝ።
ሰላም አጣሁ፣ እንቅልፍ መተኛት አጣ ቻልኩኝ።
አይዞሽ የኔ እህት።
አይኔን ሸፍነው
ሁላችሁም እዚህ ጋር ወላሂ العظيم ሁሉም ለአንቺ ነው፣ ሁሉም ለአንቺ ነው። እንዴት እንደዚህ አይነት አውሪ ማለት በሰው ሰውነት ሆኖ ግን አውሪ ነው። እንዴት እስከዚህ ደረጃ? حسبي الله ونعم الوكيل። ሁሌም አንቺ ከመላስሽ እንዳይወርድ። አይዞሽ፣ አብሽሪ፣ አታልቅሽ حبيبتي።
አሁን ታሜ በቃ ቀን ሳትወስዱ ነገ ነገ በስቲያው ሂዳችሁ ሰዎቹም ሌላ ነገር ሳይሆን ቶሎ ብሎ በህግ ቁጥጥር ስር እንዲውል ምስክር ተገኝቷል፣ እነሱ ለመጠቀማቸው ምስክር ተገኝቷል፣ እኛ እናውቃለን ብላችሁ የልጅቱ ሀቅ እንዲወጣ ተይዞ የያዘውን ቪዲዮ delete እንዲደረግ፣ በኢማራት ህግ መሰረት ቅጣቱን እንዲያገኝ፣ የልጅቱም ሀቅ እንዲወጣ እንድታደርጉ አማና ጥለንባችኋል። ይሄ እንግዲህ እኔ አይደለሁም፣ ሁሉ የኢትዮጵያ ህዝብ ነው አማና ያጣለባችሁ። እኔ አይደለሁም፣ ሀቢባ አይደለችም፣ እዚህ የሚከታተለው እዚህ የሌለው እያንዳንዱ ከዚች ልጅ ጎን ቆሟል። እናንተም ደግሞ ወደፊት ተሐቀኞች ጎን መቆማችሁ እንድታሳዩ፣ ታማኒነታችሁን እንድታስከብሩ ስለ በክብር የምጠይቀው።
ችግር እሷ ናት የምጠራዋን ናቸው የሚጠሩን ወይስ ራሳችንን የምንሄደው?
No, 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 no፣ እነሱ ራሳቸው፣ እሷ ስማችን ነው የምትመዘግበው፣ እኛ እንጠራለን በህግ መንገድ ማለት ነው። ይደውሉልናል። እንደዚህ ቀጠሮ አለባችሁ በዚህ ቀን ነው። ስለዚህ እህቴ ረዋን ማለት ነው አናግሪው ጠበቃ፣ reopen አድርጊው፣ case ኡን active ድጋሚ አድርጊው፣ ስማችን መዝግቢ። ከፈለግሽ Emirates ID እልክልሻለን። ስማችን፣ ስልክ ቁጥር በፈለጉ ሰዓት እኛም ዝግጁ ነን። ችግር የለም።
ንገሪው። እሺ፣ እንደዚህ አይነት ምስክር አግኝቻለሁ። እሷ ለእሷ ነገረቻት voice ላይ ግን voice ዋ የለም። የሚወጣ ከሆነ ታወጣዋለች፣ ግን የለም። በቃሏ ግን ትምላለች።
አስረዳዋለሁ። እኔ በደንብ
አስረጁ ሀቦ አስረጁ። ለምን የቃል ምስክር፣ አዎ፣ የቃል ምስክር እሷ ነግራን ነበረ voice ላይ፣ ግን ያንን ደግሞ ለመስማታቸው ሁለቱም አሉ አብረው ብለሽ ባየው ችግር የለም።
አስረጁ ሀቢባ፣ አዎ።
ይህንን ነገር እንናገራለን።
እኮ እናንተ የቃል ምስክር፣ የ document ምስክር ካስፈለገ ደግሞ ከኮምፒውተር ቤት ማውጣት ይቻላል።
ብቻ እኔ ስልኬን እሰጣለሁ፣ ችግር የለብኝም። ለፖሊሶቹ ሰጥቼ መውጣት የሚገባው ነገር ካለ ይወጣል። አጂ
በጣም ጥሩ። እጅግ በጣም አድርገን ነው የምናመሰግነው። በመጀመሪያ ደረጃ እኔ ስለዚህ ጉዳይ ምንም አላውቅም ነበር። አቦ ፋኖ ይህንን ነገር አውቆ አጣርቶ መጥቶ እዚህ ጋር ለረዋን ሁለት ምስክሮችን ስላገኘላት እሱን በመጀመሪያ ደረጃ አቦ ፋኖን ማመስገን እፈልጋለሁ። በጣም በጣም።
እኔ ምንም ያደረኩት የለኝ። እኛ ያመጣን አላህ ነው ያመጣላት እኛን። ስለዚህ አላህ ነው ማመስገን ያለባት። እኛ በምንችለው አሁንም እንተባበራታለን፣ ግን ፈጣሪዋን የምታመሰግነው። እኔ አንዲት ሴት ልጅ አላህ የለህም ወይ ብላ ስታለቅስ እኔ ደንግጫለሁ። ሰውነቴ ነው የተቀደደ። አንዲት ተበዳይ አላህ የለህም ወይ ብላ ወደ አላህ ማልቀስ ማለት ችሊ ከእምነትም ውጭ ለመውጣት ደርሳለች ማለት ነው፣ እንደዚህ ካለች። ስለዚህ አላህም ያንን አውቆ ነው እኛን የላከላት።
መኖሩን ሊያሳያት ስለፈለገ ህዝብን አላት። እቺ ልጅ አስፋልት ላይ ራሷን ልታጠፋ፣ መኪና ውስጥ ራሷን ልትወረውር ወጥታ እኔ 2 ዓመት እንደዚህ ስበደል አላህ የለህም ወይ ብላ ጮሃ አልቅሳለች። ራሷንም ወደ መኪና ውስጥ ከመወርወር ያዳኗት ሰዎች ናቸው። ስለዚህ ፈጣሪ በቃ የ2 ዓመት ለቅሶሽ ስቃይሽ በቃ ስላለ ሰው ላከላት፣ እናንተን ሁላችሁንም ላከላት እና
እያንዳንዱ ችግር በቆየ ሰዓት ከኋላ የሚመጣው በጣም ጥሩ ነገር ነው። ፍርዱ በጣም ጥሩ ፍርድ ነው ይዞ የሚመጣውና እኔ አሁንም ታሜና ሳሪ በጣም ነው የማመሰግነው። እውነትም ለዚች ለተበዳይ ከተበዳይ ጎን የቆመ ሰው ምን አይነት ደህና ሰው እንደሆነ አላህም ጀዛውን ይከፍለዋል። ስለዚህ አመሰግናለሁኝ። ክበሩልኝ ሁላችሁም፣ ሀቡዬም ሳሪም። እኔ ሳሪን የማውቃት በጀግንነቷ ነገሮችን እንደ ሙሳድ አብጠልጥላ አውጥታ ለሰው ሀቅ ፈርድ እንጂ ሰሞኑ እንዳየኋት፣ እውነት እንደ ሰሞኑ እንዳየኋት አይደለችም። እኔ የማውቃት ሳሪ። አሁን ግን የማውቃት ሳሪ
አቡ ተው በይው ሰያን
ዋናው
እኔ ቀማው ገና ነው ያመስገኝ አልጨረስኩም። Please, ladies first።
አንቺ በምትፈልጊ
ላመስግን please። መጀመሪያ አንደኛ አንተን አመሰግንሃለሁ። በመጀመሪያ ደረጃ በጣም አመሰግናለሁ። ቀጥዬ ሳሪቲን በጣም አመሰግንሻለሁ። የመጀመሪያ ምስክር ልትሆኚ ቃልሽን ህዝብ ፊት ስለሰጠሽ በጣም አመሰግንሻለሁ። ሁለተኛ፣ ሶስተኛ ታሜን መተክ አክብረክ ቃልክን ስለሰጠህን ህዝብ ፊት ልትመሰክርላት፣ በቃ እናንተ ሁለታችሁ ከመሰከራችሁ ረዋን ፍትህ ታገኛለች። የጎደለው ፋይሏ የተዘጋው ምስክር፣ እኔ ጠበቃውን አናግሬው ነበር። ምስክር ስለጠፋ ብቻ ነው። እናንተ ከመሰከራችሁላት ምንም አያስፈልግም ሌላ። ፍትህ እንድታገኝች ልጅ፣ የዚቺ ልጅ ፍትህ የማግኘት ጉዳይ በእናንተ በሁለታችሁ እጅ ነው ያለው። እናንተ ፍቃዳችሁን ሰጥታችሁ እሺ ብላችሁ ሄዳችሁ ፖሊስ ጣቢያ ከመሰከራችሁላት ፍትህ ታገኛለች።
ፖሊስ ጣቢያ አይደለም፣ ኒያባ።
እናንተ ሀሳባችሁ ማንም ሰው እንዳያስቀይራችሁ፣ እንደው ይቅርታ እንዳትቀየሙኝ አሁን ስለምናገረው ነገር፣ እንደው በእናታችሁ በዚህ ህዝብ ፊት የምጠይቃችሁ ማንም ሰው ነገ ቀኑ እስኪደርስ ሀሳባችሁን እንዳያስቀይራችሁ አደራ። በምንም ነገር በማንም ማንም አልቅሶ ቢለምናችሁ ማንም በምንም ነገር ሀሳባችሁን እንደማትቀይሩ።
ይሄንን ይነሳ መጀመሪያ፣ የሚያቀኝ ያቅኛል። ይሄን ይነሳ መጀመሪያ፣ ከዛም በኋላ ማለት ሀሳብ
አንገቴ ይታረድ ብሎ ታሜ ቃል ገብቶልናል። ሳሪቲም ያው ማህተሜ ብላ ቃል ገብታልናለች። ሀሳባቸውን እንደማይቀይሩ ቃላቸውን ሰጥተውናል።
ስሚ አቡ፣ ቃል የእምነት ዕዳ ነው። ለምን እንደሆነ ታውቂያለሽ? እኔ ለእሱ አላልኩም አላቅም ብዬ ለሰይድ ከዚህ በኋላ እንዳጠረኝ በቀደም ረዋን ካላስ የለም ብላኛለች፣ አይመለከተኝም ማለት እችል ነበር። ግን ህሊና የሚባል ነገር አለሽ። ምክንያቱም ስለ ሲም ካርዱ ሴትዮዋ ለእኔ ነግራኛለች። እኔ ደስ የሚለው part ለታሜ ነግሬዋለሁ፣ ታሜም ለረዋን ነግሯታል። እኔ ይህንን ነገር አላደርግም ብል ህሊና ሊያስተኛኝ አይችልም። ለምን እንደሆነ ታውቂያለሽ? እኔ ራሴን ነው የካድኩት ማለት ነው። ሴትዮዋ ቃል በቃል ልጇ እንደምትጠቀምበት እንደነበረ አሁን ግን እንደጠፋ ነው የነገረች። ይሄ እኮ it's nothing፣ ምንም ነገር እኮ የለውም።
ጠፋ ሳይሆን ሳሪ ተዘግቶብኝ አለች። መቼ ነው የተዘጋው ደግሞ? ይኸውልሽ ሳሪ፣ መቼ ነው የተዘጋው?
እኔ ነኝ ያዘጋሁት ማሬ፣ እኔ ነኝ
ወረቀቱ እሷ ጋር አለ። ስለዚህ ቀኑን ደግሞ ስለሚናገረው እዚህ ጋር ወረቀት ላይ ይሄ አንድ ማስረጃ ነው።
ነው ማለት ያለብሽ። እሺ፣ ድንገት voice ኡ ሊወጣ ስለሚችል ቃልሽን ስትሰጪ
Screenshot አድርጋው ልካልኛለች ራሱ።
አዎ።
ሲም ካርዱ ከዛ ያንን አውጥቼ አለች፣ ያንን አውጥቼ ሌላ ሲም ካርድ አወጣው ለልጄ። ከዛ በኋላ ዋትሳፑንም ደልቼ ሌላ ባወጣሁት ሲም ካርድ ዋትሳፕ ከፈትኩላት ለልጄ ብላ ይህንን ነገር ነግራኛለች። ኢንሻአላ እንግዲህ ፈጣሪ ለአንቺ ጥሩ ነገር ካለው ስልኬ እመቤቴን ሳምንት አይሆነውም delete ከሆነ፣ ፈጣሪ ብሎ ከተመለሰ ስልኬ ምናልባት ወደ ታሜም አርጌው ከሆነ ኢንሻአላህ ዋናው
አርጋው ከሆነ please ታሜ ተባበረን ፈልግልን።
ሳሪ፣ መጀመሪያ ምንም አያስፈልግ፣ ሁለት ሰው ቃሉን ከሰጠ ይበቃል። የምትክድ ከሆነ ግን ሂዳችሁ ማስመለስ ትችላላችሁ።
የበለጠ ያው ታሜ ያውቀዋል፣ ስልኬንም ስለሚያውቀው እሱም በዚህ ነገር የሚረዳኝና የሚተባበረኝ ከሆነ ያውቃል፣ ስለ ስልኬ የሚያውቀዋል ሁሉን ነገር እሱ ራሱ
ታሪክቲ በ SIM card አይደለም document የሚወጣው፣ ከቀፎ ነው። ቀፎ SIM card
በቃ ይኸው እሱ አለ ስልኩ፣ እሱ ይመጣል፣ እሱ እንትን ማለት ይችላል። ምንም ችግር የለም። እኔ በጣም ደስተኛ ነኝ።
እባክህ እሺ ተባበረን። ስልክህ ላይ ካለን
ፈልግልን። እንዳለ ጠፋ ማለት ሳሪ ዋትሳፕሽ ነው የጠፋው ወይስ?
ይኸውልህ ዋትሳፔ ትዝ ካለ የዛኔ ሲም ካርዱ የብራይዴ ቀን ነው የጠፋው ሀቡ። ከዛ ሴትዬን ስጠይቃት የወጣው እኮ ሲም ካርዱ በማዳሙና ነው፣ ማዳሙና ደግሞ ጠቅልላ ገብታለች አለች። ትዝ ካለ አዎ ዋትሳፑን ሀቡ የምጠቀምበት ሌላ ስልክ ላይ ነበረ። እዚህ አዲስ የገዛሁት ስልክ ላይ ምን አርጌ ነበር? Scan አርጌ ነበር የምጠቀመው። በቀደም የሆነ message ሲላክ ዋትሳፕ ግቢ ሲለኝ ልክ ስነካው እንዳለ ከዚህ ከስልኬ ላይ አይደለተው። ስሚኝ አቡ፣ አሁን ከዚህ ከራስ ከዚህ አስወጣኝ። እቤት ያለው ስልክ ግን ዋትሳፑ ነበር አቡ። ከዛ ከዚህ ላይ scan አደርጋለሁ ብዬ ስነካካ ያም ዋትሳፕ ጠፋ፣ ሁለቱም ጠፋ። መልሼ ዋትሳፑን create ሳረግ አቡ ልንገርሽ፣ የዋትሳፕ ስትከፍቺ የሚመጣው ኮድ አለ አይደል?
Verification code, verification code።
እሱ ኮድ እኔ የሞላሁት በጎግል ስለነበረ automatically ስሜንም profile ኤንም ሁሉን ነገር አድርጎ አመጣልኝ። ግን ከዚህ በፊት የተላላኳቸውን back አላረገልኝም እንጂ ዋትሳፑ እንዳለ ደግሞ ወረደልኝ።
Okay፣ ዋትሳፕሽ ይሰራል፣ ግን እንትኖችሽ ነው የጠፉ፣ document ኦችሽ ከዚህ በፊት የተጻጻ
Data ጠፋ፣ data ጠፋ።
Recovery ማድረግ ይቻላል። Data።
እሺ፣ ኢሜል ላይ ማለት of course backup ስለሚያደርግ ምናልባት ኢሜል ብትጭኒ ምናልባት ሊመለስ ይችላል። Restore ማለት ነው። Anyhow እናየዋለን እናየዋለን።
ያው አሁን እንግዲህ በዚህ ነገር ታሜም ስላለበት ሀቡ፣ እኛ ደግሞ ከምንለው የበለጠ Voice ኡ፣ picture ኡ ሁሉም ስላለ በቂ መረጃ ስለሆነ እሱ ማለት ነው። እውነቴን ነው የምልሽ፣ በቂ መረጃም ስለሆነ እሱን ለማውጣት እንሞክራለን። ማርያምን ይህንን ሀቋን የሚያወጣላት ከሆነ እዚህ ላይ ብቻ ሳይሆን የትኛውም ቦታ ሂጄ በየትኛውም ቦታ እመሰክርላታለሁ፣ እነግርላታለሁ ብያለሁም። ምክንያቱም ይሄ የረዋን ሀቅ ከሆነ ማለት ነው። ይሄ ድርጊት ግን የተደረገው ሰው አሁን አይደለም ያወራች ሴትየዋ የዛኔ ሀቡ ጋር ስትመጣ ልጅቷ የራቁት ቪዲዮ ተለቀቀብኝ አላለችም ሀቡ? የዛኔ እንድታቁ የምፈልገው ማለት ነው፣ እንድታቁ የምፈልገው እኛ ስንገባ ምን አለች ረዋን? ሳሪና ታሜ ያውቃሉ ተብሎ ስለነበረ ጥሩ ተባልን፣ ተጠራን፣ እዚህ መጣን። ሀቡ የዛኔ እዚህ ስናወራ እሷ ሴትየዋ ስልኬን ተቀብላ ለኬ አስገቡኝ አስገቡኝ ስትል ነበረ። ከአንድዬ ደግሞ ያው ጓደኛችን ነው፣ አዘጋጅም ነው የአድዋ። ከዚህ ከወጣው በኋላ መልእክት አስቀምጣለች። መልእክቱ የሚለው ውሸቷን ነው ረዋን፣ እኔ በእሷ ስልክ አላኩም። ይህንን ነገር አስቀምጡ እሺ። የትኛውም ፍርድ ቤት የትኛውም ቦታ ቢሆን ነግሬያለሁ። ለረዋን ይህንን ቃሌን እሰጥላታለሁ። እሷ ያለችው ረዋን ጠፋ ተላከ የተባለው ሲም ካርድ የራሷ ነው፣ በራሷ ሲም ካርድ ነው የተላከው። ግን አለች ይኸውልህ ሰያ ልጄ ትንሿ ልጄ ስትጠቀምበት ነበረ ሲም ካርዱ። ምክንያቱም መዝሙር ታጠናለች። ከዛ በኋላ ስትጠቀምበት ሲም ካርዱን ጠፋ። ሲጠፋ ሲም ካርዱ እኔ ደግሞ ደለትኩኝና ሲም ካርዱ ማለት ነው ሌላ ሲም ካርድ አወጣሁላት ለልጅ።
ዙሮ ዙሮ ጉዳዩ ከመፈጠሩ በፊት ይሄ እርቃት ፎቶ የተላከበትን ሲም ካርድ፣ በረዋን ስም የወጣውን ሲም ካርድ የፋሲካ ላይ ትጠቀምበታለች፣ ልጄ ትጠቀምበታለች ብላ ነግራሻለች።
ነገረችኝ። እኔ ደግሞ ለታሜ ነገርኩት። ታሜን ጥራና ሳሪ ነግራለች ወይ በለው ነገርኩት። ምክንያቱም ረዋን ውሸቷን ነው። ይህንን ሲም ካርድ እራሷ ናት የምትጠቀመው። እኔ ጠፍቷል ብዬ ካልኩኝ ስንት ጊዜ ብላ ስትል አንቺ ቤትሽን አጥሪ፣ ከጠፋ እንኳ ወንድምሽ ምናልባት አግኝቶትስ ከሆነ፣ ምክንያቱም በሰዓቱ ሀቡ ትዝ ካለሽ ረዋን ስትመጣ ምን አለች? ወንድሟ አስፈራርቶ ነበር የሚል ነገር ተናግራ ነበር ከዛ ምን አልኩ? ቤትሽን አጥሪ እህቴ፣ አንቺ ላታቂ ትችያለሽ፣ ሴት ነሽ። እሱ ግን ሲም ካርዱን አይቶ ተጠቅሞበት እንደሆነ እኔ ሰያ ማርያምን ነው የምልህ፣ እዚሁ live ላይ ከ8 ቀን በፊት ዋትሳፔ delete ስለሆነ ምንም ነገር ስለሌለኝ እዚሁ live ላይ delete ሆኖብኛል እንጂ ከአንዳንድ አምጥቼ አሳይህ ነበረ። አሁንም ቢሆን ዋትሳፑ የሚመለስበት ሲም ካርዱ በእኔ አልወጣም። ለረዥም ዓመት ስጠቀምበት የነበረ ነው። የማዳሜ ሲም ካርድ ነው። ማዳሜ ደግሞ ስጠይቃት የወጣው በጓደኛዬ ነው ስላለች ለራሴ ፈልገው ነበረ እንጂ የላከችልኝን screenshot አርጋ voice ኧን እልክልህ ነበረ። ግንም ደግሞ ቃል ለሰማይ ለምድር ልጄን ይንሳኝ ይችን የትኛውን ቦታ ብትሄድ እኔ እመሰክራለሁ። ለምስክርነት ብቁ ሆኖ ከተገኘ ልጇ እንደምትጠቀምበት ነግራኛለች። ለታሜም ነግሬዋለሁ። ታሜ ይምጣ ይናገር።
ሳርዬ ክበሪልን። እኔ ቁሜ ነው የማመሰግንሽ። ክበሪልን።
ሰያ በእናትህ ችግር የለም እንዴ።
በጣም ነው የማመሰግነው። ዛሬ የኔ ህይወት ያለው ባንቺ እጅ ነው። እሷ ክዳለች። ፖሊስ ጣቢያ እኛ አናውቀውም። ይሄንን ሲም ካርድ ብላ ክዳለች ክዳለች። አናውቀውም ነው ያሉት ሶስቱም፣ ባሏም ወንድሟም እሷም ግን
አንድ ነገር አሁን እንግዲህ ልጁ ከወንጀል ነፃ የተባለው እነሱ ለመጠቀማቸው ምስክር ስለታጣ ነው እንጂ ምስክር ከተገኘ ክሱ እንደሚቀጥል ስላለ ሳሪ አንቺ እኔ አውቃለሁኝ ድሮውን አንቺ ጎበዝ ልጅ እንደሆንሽ። ስለዚህ ይሄንን እስከ ህግ ድረስ እስከ ፖሊስ ድረስ ምስክርሽን እንድትሰጪ አሁንም በክብር ጠይቃለሁ።
እኔ እሰጣለሁ። የነገረችኝ ራሷ ናት። ፖሊስ መረጃ ካለኝ እንደነገርኩሽ ሲም ካርዴ በተአምር ያኔ ሲም ካርዱም የለም ዋትሳፑ እዚሁ live ላይ ሁኜ ነው መቤቴ የሆነ link ስገባ link ኡ እንዳለ ዋትሳፑ እንደለተው። ስለዚህ በዛ መጠቀም የበፊቱን ነገር ምንም ሊያመጣልኝ ስላልቻለ እንጂ ቢወጣ even screenshot አርጋ የላከችልኝ ያወራ ነው አለ ልጄን ይንሳይ። ይሄ ደግሞ ቃል ለሰማይ ለምድር ለማተሜ ስል የፈለገው ነገር ቢሆን ሴትዮዋ መንገሯን እኔ መሰክራለሁ። ፖሊስ accept ካረገው ለምን መሰለ ደግሞ ሰያ እኔ ይህንን ነገር ሰምቼ ለታሜ ነግሬዋለሁ። ታሜን ጥራና አሁን እዚህ ጋር ጠይቅልኝ።
ከሆነ ታሜ ይጠራ። ምክንያቱም ሁለተኛ ምስክር ይሆናል ታሜ።
ሁለተኛ ምስክር ይሆናል።
ሁለት ሰው ሲመሰክር more strong ይሆናል። እሷም ጠበቃውን አናግሬው ሁለት ምስክር ያስፈልጋል ነው ያለው። ስለዚህ